አደጋ በሁሉም አቅጣጫ በተደበቀበትና ፍርሃት የዕለት ተዕለት ጓደኛ በሆነበት ዓለም መኖርን የመሰለ የስቃይ ህይወት የለም። በጣም የሚያስደነግጡና ጭካኔ የተሞላባቸው ወንጀለኞች ልቦለድ ላይ ያሉ ገጸ ባህሪያት ሳይሆኑ በገሃዱ ዓለም የሚታዩ ጭራቆች ቢሆኑስ? ከየትኛውም ማዕዘን ጀርባ ክፋትና ጭካኔ ወደሚታይበት ወደ ጨለማው እውነተኛ የወንጀል ዓለም እንኳን በደህና መጡ። በዛሬ ቪዲዮአችን ቅዠትን ወደ እውነተኛ ዓለም ያመጡና በጭካኔያቸው ዓለምን ጉድ ያሰኙ የዓለማችንን 10 ነፍሰ ገዳዮች ያደረሱትን ጉዳት፣ ቅጣታቸውንና በሕይወታቸው መጨረሻ የተናገሯቸውን አስገራሚ ንግግሮች እንዲሁም ጥለውት ያለፉትን ጠባሳ እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ ቴድ በንዲ። ቴድ በንዲ ከሚያምር የፊት ገጽታ ጀርባ የተደበቀ ክፋት ተምሳሌት ነበር። እንደ አውሮፓውያኑ አቆጣጠር በ1974 እና 1978 መካከል ቢያንስ ለ30 ሴቶች እገታ፣ ድብደባ እንዲሁም ግድያ ተጠያቂ ነው። መልካም ገጽታውና ግርማ ሞገሱን በመጠቀም የተጎጂዎቹን አመኔታ ካገኘ በኋላ በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ ያደርጋል። ነገር ግን የባንዲ ሩጫ ሁለት ጊዜ ከእስር አምልጦ እንደገና ከተያዘ በኋላ አብቅቷል። በ January 24 1989 የቡንዲ የመጨረሻ ዕጣ ፈንታ በፍሎሪዳ ግዛት እስር ቤት ውስጥ በኤሌክትሪክ ወንበር መሞት ነበር። የበንዲ የመጨረሻ ቃላቶችም ፍቅሬን ለቤተሰቦቼና ለጓደኞቼ ያድርሱልኝ የሚል ነበር። ሁለተኛ፣ አይሊን ውርኖስ። አይሊን ውርኖስ የአሜሪካዋ የመጀመሪያ serial killer ተብላ ተሰይማለች። ከ1989 እስከ 1990 ባሉት ዓመታት በፍሎሪዳ አውራ ጎዳናዎች ላይ የወሲብ ሰራተኛ ሆና በምትሰራበት ወቅት ሰባት ሰዎችን ተኩሳ ገድላለች። በዚህም በተከፈተባት ክስ ላይ ራሴን ለመከላከል ነው ያደረግኩት የሚል ቃል የሰጠች ሲሆን፣ ነገር ግን የወንጀል አሰራሯ ይህን የማያረጋግጥና ሆን ብላ ያደረገችው እንደሆነ ያመለክት ነበር። እንደ አውሮፓውያኑ አቆጣጠር በ2002 ውርኖስ በመርዛማ መርፌ ተገድላለች። የመጨረሻ ቃሏም የነጻነት ቀን ከክርስቶስ ጋር እመለሳለሁ የሚል ነበር። ሶስተኛ፣ ጆን ዌይን ጋሲ። ጆን ዌይን ጋሲ ከ1972 እስከ 1978 መካከል ቢያንስ 33 ጎልማሳና ወጣት ወንዶችን በአሰቃቂ ሁኔታ የገደለ ሲሆን፣ ይህም ሰው Killer Clown የሚል ስያሜ ተሰጥቶታል። ይህ ሰው ተጎጂዎቹን ለስራ ጉዳይ ወይም ለጓደኝነት በሚል ምክንያት ከቀረባቸው በኋላ በማሰቃየት የሚገላቸው ሲሆን፣ ከገደላቸውም በኋላ አካላቸውን በመጎተት ከቤቱ በታች ይደብቀዋል። ጋሲ የሞት ፍርድ ተፈርዶበት በግንቦት 10 1994 በመርዛማ መርፌ እንዲሞት ተደርጓል። የጋሲም የመጨረሻ ቃል መቀመጫዬን ሳሙ የሚል ነበር። አራተኛ፣ ጄፍሪ ዳህመር። በታሪክ ውስጥ እጅግ አረመኔ ገዳይ ከሆኑት መካከል አንዱ የሆነው ጄፍሪ ዳህመር ከ1978 እስከ 1991 ባለው ጊዜ ውስጥ የ17 ወጣቶችን ሕይወት ቀጥፏል። የፈጸመውም ወንጀል ግድያ ብቻ ሳይሆን አካል ማጉደልንና ሰው በላነትንም ያጠቃልላል። በ1991 የዳህመር ተጠቂ አምልጦ ወደ ፖሊስ ጣቢያ በመሄድና ለፖሊሶች አፓርታማውን በመጠቆም በቁጥጥር ስር እንዲውል አድርጎታል። እንደ አውሮፓውያኑ አቆጣጠር በ1994 ዳህመር በዕድሜ ልክ እስራት ላይ ሳለ በአንድ እስረኛ ተገሏል። ይህንንም አንዳንዶች karma ነው ሲሉ፣ ሌሎች ደግሞ ፍትህ ብለው ይጠሩታል። አምስተኛ፣ ሪቻርድ ራሚሬዝ ወይም The Night Stalker። ሪቻርድ ራሚሬዝ ከ1984 እስከ 1985 ሎስ አንጀለስን ያሸበረ ሲሆን፣ የቤት ወረራ፣ አስገድዶ መድፈርና ግድያ በመፈጸም ሰይጣናዊ ፊርማን ያስቀምጥ ነበር። በተከፈቱ በሮችና መስኮቶች በመግባት ሰለባዎችን በማደን የክፋት ምልክቶችን ትቶ ይሄድ ነበር። ከአድካሚ የፍርድ ሂደት በኋላ ራሚሬዝ በ1989 የሞት ፍርድ ተፈርዶበታል። ምንም እንኳን ከ2 አስርተ ዓመታት በላይ በሞት ፍርድ ላይ ቢቆይም፣ እንደ አውሮፓውያን አቆጣጠር በ2013 የሞት ፍርዱን በመጠባበቅ ላይ እያለ በ lymphoma በተፈጠረ ችግር ሕይወቱ አልፏል። ስድስተኛ፣ አንድሬ ቺካቲሎ። የሮስቶቭ Butcher በመባል የሚታወቀው አንድሬስ ቺካቲሎ ቢያንስ ለ52 ሴቶችና ሕፃናት ሞት ምክንያት የሆነ የሶቪየት serial killer ነው። የግድያ መንገዱም እጅግ አሰቃቂ የነበረ ሲሆን፣ ይህም በከፍተኛ ሁኔታ ማሰቃየትና አካል ማጉደልን ይጨምር ነበር። በመጨረሻም ቺካቲሎ በ1990 የተያዘ ሲሆን፣ የፍርድ ሂደቱም ከፍተኛ የሆነ የህዝብን ትኩረት ስቦ ነበር። እንደ አውሮፓውያኑ አቆጣጠር በ1992 ቺካቲሎ በሶቪየት መደበኛ የሞት ቅጣት ጭንቅላቱ ጀርባ ላይ በተተኮሰበት ጥይት ተገደለ። ሰባተኛ፣ ዴኒስ ራደር ወይም BTK Killer። ዴኒስ ራደር በማሰርና ማሰቃየት ግድያ ይፈጽም የነበረ ሲሆን በ1974 እና 1991 መካከል 10 የሚሆኑ ግድያዎችን ፈጽሟል። የካንሳስ የሽብር ግዛቱ ለ10 ዓመታት የቀጠለ ሲሆን በነበረበት ትዕቢት የተነሳ በመሳለቅ ለፖሊስ ደብዳቤ የጻፈ ሲሆን ይህም በቁጥጥር ስር እንዲውል አድርጎታል። ራደር ለተከታታይ 10 ዓመታት የዕድሜ ልክ የተፈረደበት ሲሆን የይቅርታ ዕድል ሳይኖረው በአንዲት ትንሽዬ ክፍል ውስጥ ተወስኖ የውጭውን ዓለም ማሳደድ ሳይችል ዕድሜውን በእስር እንዲያሳልፍ ተፈርዶበታል። ስምንተኛ፣ ፔድሮ አሎንሶ ሎፔዝ ወይም የአንዲስ ጭራቅ። ፔድሮ አሎንሶ ሎፔዝ እንደ አውሮፓውያኑ አቆጣጠር በ1970ዎቹ በኮሎምቢያ፣ ፔሩና ኢኳዶር ከ300 በላይ ልጃገረዶች ላይ ጥቃት እንደፈጸመ በመግለጽ ከዓለማችን እጅግ አረመኔ ነፍሰ ገዳዮች አንዱ ሆኗል። በ1980 የታሰረው ሎፔዝ በ110 ግድያዎች የተከሰሰ ሲሆን ነገር ግን በአስደንጋጭ ሁኔታ በ1998 ጥሩ ባህሪ በማሳየቱ ከእስር ተፈቷል። በአሁን ጊዜ የት እንዳለ የማይታወቅ ሲሆን ይህም በጣም አስፈሪ ከሆኑ serial killer ኦች አንዱ ያደርገዋል። ዘጠነኛ፣ ጃክ ዊንተርዊገር። ጃክ ዊንተርዊገር እንደ አውሮፓውያኑ አቆጣጠር በ1974 እና 1992 መካከል ቢያንስ 10 ሴቶችን የገደለ ኦስትሪያዊ serial killer ነው። ዊንተርዊገር የእስር ጊዜውን ካጠናቀቀ በኋላ ዝነኛ ጸሐፊና ጋዜጠኛ ሆነ። ዝናውንም በመጠቀም ዓለምን እየዞረ ግድያውን ቀጠለ። እንደ አውሮፓውያኑ አቆጣጠር በ1992 ተይዞ የዕድሜ ልክ እስራት ተፈርዶበታል። ነገር ግን በተፈረደበት ምሽት ጃን ዊንተርዌገር በክፍል ውስጥ ራሱን በመስቀል ሕይወቱን አጥፍቷል። 10ኛ፣ አልበርት ፊሽ። ግራጫው ሰው በመባል የሚታወቀው አልበርት ፊሽ በአሜሪካ ታሪክ ውስጥ በጣም ከሚያስጨንቁ ነፍሰ ገዳዮች አንዱ ነው። ይህ ሰው አዳኝና የሰው ስጋ በል የነበረ ሲሆን በ1900ዎቹ መጀመሪያ ሕፃናትን ያድን ነበር። የፈጸማቸው ወንጀሎች ግድያ ብቻ ሳይሆን ጭካኔ የተሞላበትን ማሰቃየት ጭምር የሚያካትት ነበር። አልበርት እንደ አውሮፓውያኑ አቆጣጠር በ1936 ዓ.ም በኤሌክትሪክ ወንበር ላይ የተገደለ ሲሆን የኤሌክትሪክ ወንበር ንዝረት የሚፈጥረውን ስቃይ በማየቴ በጣም ተደስቻለሁ በማለት ተናግሮ ነበር። ይህም ንግግሩ ብዙዎችን ያስደነገጠና ምን ያህል ከሰው ስብዕና እንደወጣ ማሳያ ተደርጎ ይቆጠራል። ከኮሎምቢያና ሶቪየት እስከ ሎስ አንጀለስ ጎዳናዎች እነዚህ serial killer ኦች የሰው ልጅ የተፈጥሮ ጥቁር ገጽታ ያሳያሉ። ታሪካቸው በሽብርና በአሳዛኝ ሁኔታ ተሞልቶ በመደበኛነትና በእብደት መካከል ያለውን ቀጭን መስመር ያስታውሰናል። እነዚህ ገዳዮች በአንድ ወቅት ይፈሩ የነበረ ሲሆን አሁን ግን ስማቸው በጥቁር የታሪክ መዝገብ ውስጥ ሰፍሯል። ፍትህ አብዛኞቻቸውን አግኝታቸዋለች። አሁንም በክፋት በመካከላችን የሚራመዱትንም እንደምታገኛቸው ተስፋ እናደርጋለን። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። በቪዲዮ ላይ ያለውትን አስተያየት comment ላይ አስቀምጡልን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም በቀጣይ የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደወሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።